እች ናት የሚለውን የአስተማሪህን ድምፅ እንድትሰማ አጥብቀህ ጸልይ። ጌታ የተመሰገነ ይሁን። ይሄ በጣም እንግዲህ የክርስትና ዋና ቁልፍ ነገር ነው ብዬ ነው የማስበው እና እየተነጋገርን የመጣ ነው ጠቅላላ። እና ሌላው ይሄ በደንብ መቼም ይገባችኋል ብዬ አስባለሁ። ግን እየተማርን የመጣ ነው ጠቅላላ በመኃልየ መኃልይ ሰለሞን ውስጥ እየተማርን የመጣ ነው ጠቅላላ ትምህርቶች ይሄንን መንገድ የሚያስጉዙ ናቸው። ከዚህ መንገድ ውጭ አይደሉም። መንገዲቱን በትክክል እንድናቅና በመንገዱ ላይ እንድንጓዝ የሚያደርጉ ናቸው። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር እየተሻገርን እንድንሄድ የሚያደርጉ ናቸው። ደርሰንበታል ወይ? ሁሉም ላይ? አይ አልደረስንበትም። እንደው ብንደርስበትም እኮ በስሱ ልንደርስበት እንችላለን። አንዳንድ ነገር በስሱ ነው የምትደርስበት፣ ግን ሙላት የሚባል ነገር አለ። ሙላት የሚባል ነገር አለ። ዕጣኑ ተራራ ላይ ደርሻለሁ ወይ ብለህ ልትደርስ ትችላለህ፣ ግን የዕጣኑ ተራራ ሙላት የሚባል አለ። የከርቤው ተራራ ላይ ደርሻለሁ ወይ? ያው ትንሽ ትንሽ ደርሻለሁ ልንል እንችላለን፣ ግን የከርቤው ተራራ ራሱ ሙላት የሚባል ነገር አለው። እያንዳንዱ ክብር የራሱ የሆነ ሙላት አለው። ግን በደረስንበት በዛ እግዚአብሔር የተመሰገነ ይሁን እንመላለሳለን። ይህንን ደግሞ ምን ማለት እንደሆነ አስረዳቸዋለሁ። ሌላው ግን ዘጠነኛው ሽልማት ለመቀዳጀት ወደ ግብ መፍጠን። ይሄ ሌላ ነው። በመንገዱ ላይ ካለ ከተማን ነው እያየ የምትሄደው። ሽልማትን ለመቀዳጀት ለማግኘት ወይም ለመሸለም ወይም ወደ ግብ ምን ማለት መፍጠን። ዝም ብሎ ወደ አገልግሎት መፍጠን አይደለም። Church church መጫወት አይደለም። ግብ የሚባል ነገር አለ። ፍጻሜ የሚባል አለ። ግብ የሚባል አለ የሚባል ነገር አለ እና ጳውሎስ ይህንን በደንብ ነግሮናል። የልጁን መልክ የምንመስለው ከክብር ወደ ክብር በመለወጥ ነው። ከክብር በክብር መለወጥ ደግሞ መንገድ የሚባል ነገር ይጠይቃል። ዝም ብለህ እዛ ጋ ምናምን ቡና እየጠጣ ገብተህ አሁን እንዳለው ዝም ብለህ እንደፈለክ እየሰበክ፣ እንደፈለክ እያስተማርክ፣ እንደፈለክ እየኖርክ፣ እንደፈለክ ሹመትህን እየተጠቀምክ፣ በቃ እንደፈለክ የራስህን ነገር እየፈለክ የሚሆን ጉዳይ ስላልሆነ ሽልማትን ለመቀዳጀት ወደ ግብ መፍጠን የሚባል ነገር አለ። እሱ መንገዲቷን ይጠይቃል። አሁን እንደተነጋገርነው ማለት ነው። ይሄን በደንብ ስሙ። ሽልማትን ለመቀዳጀት ወደ ግብ መሮጥ ወይም መፍጠን የሚባለው ጳውሎስ ነው ራሱን የነገረን አይደል? ምን አለ? የኋላዬን እየረሳሁ የፊቴን ለመያዝ ዘረጋለሁ ካለ በኋላ ከዛ በኋላ ሽልማት ለመቀዳጀት ወደ ግብ እፈጥናለሁ። ሽልማት ለመቀዳጀት ወደ ግብ እፈጥናለሁ። ሽልማት ለማግኘት ግቡን አይቼ፣ ፍጻሜውን አይቼ፣ ከተማዬን አይቼ ማለት ነው። የሚሄድበትን focus አድርጌ፣ መንገዱን focus አድርጌ፣ በደንብ አድርጌ ከመንገዱ ሳልወጣ ሽልማትን ለማግኘት እወጣለሁ። አሁን ብዙ ሰው የሚመስለው ዝም ብሎ ያገለገለ ጊዜ ሽልማት የሚቀበል ይመስለዋል። አይደለም። የአገልግሎት ብዛት ሽልማት አያመጣልንም። Even የፈለገ ተቀብተህ ተአምራት ሰዎችን እየፈወስክ ተአምራት በተአምራት ተደራርቦ ተአምራትህ ትልልቅ መጽሐፍ ቢጻፍልህ ሽልማት አታገኝም። እሱ ስጦታ ነው፣ ስጦታ ነው፣ ስጦታ ነው እየሰራብህ ያለው። ወደ አንተ ስትመጣ ግን፣ ወደ አገልጋይ፣ ወደ ተአምራቱ አገልጋይ ስትመጣ ግን ተአምራት ብቻ ሳይሆን ማገልገል ያለብህ ነገር አንድ ነገር አለ። ራስን መካድ የሚባል፣ መስቀልን መሸከም የሚባልና ኢየሱስ የሚጓዘውን የዘላለም ጉዞ ለመጓዝ በመንገዱ ላይ አብረህ ገብተህ ከክብር ወደ ክብር፣ ከኃይል ወደ ኃይል መጓዝ ነው። ያ ደግሞ ፍጻሜን የሚያመጣ ነው። ያ ደግሞ አንተ የተቀባኸው ተአምራት ያደረግከው አንተ ብቻ የምትጓዘው ጉዞ አይደለም። አንተ ራስህን እንዳንዱ ቆጥረህ ክርስቶስ ራሱን ባዶ እንዳደረገ፣ ጳውሎስ ራሱን ባዶ እንዳደረገ እንደ አንዱ አድርገህ ራስህን ቆጥረህ ባዶ አድርገህ ከህዝቡ ጋር አብረህ የምትጓዝ ነህ። እየለመንክ አብረህ፣ እየጠየቅክ አብረህ፣ እንዴት ነው የምንጓዘው እያልክ አብረህ እየተጓዝክ ራስህን ባሪያ አድርገህ ሌሎችን ለመጥቀም የምትጓዝበት ጉዞ ነው። ይሄ ይለያል። Okay፣ በጣም ስለሚለይ ይሄ ነው፣ ይሄ ጉዞ ነው የዘላለምን ሽልማት የሚያሰጠን እኮ ነው የምላችሁ። ራሱን ያልካደ ተአምረኛ ሁሉ ሽልማት አገኛለሁ ብሎ እንዳይጠብቅ። ደግሞ እኔ ራሴ አገልግሎቴን ለማሳየት አሁን ዝም ብዬ አገልግሎቴን ብዬ ዝም ብዬ የዞርኩኝ አገልግሎቴን ለማሳየት ምንም መስቀል መሸከም አያስፈልገኝም። በቃ ሰብክልሃለሁ። ዝም ብዬ እያልኩ እየሰበኩ አቤት ስብከት እየተባለ ከዚህና ከዛ እስቲ ሰብሰብ ሰብሰብ አድርጉ እያልኩኝ ጥሩ ኑሮ እየኖርኩ እኖርልሃለሁ። ለእሱ ምንም አያስፈልገኝም። መስቀል መሸከም አያስፈልግም። መስቀል መሸከም የሚያስፈልግህ ለዓላማው ነው። ዓላማውን ለማንቀሳቀስ ግን ራስህን ባዶ ማድረግ ስለሚጠይቅ እውነተኛውን የመንፈሳዊ ጉዞ ለመጓዝ ብቻህን ሳይሆን ከህዝቡ ጋር ለመጓዝ ግን ራስን ባሪያ ማድረግ ስለሚጠይቅ፣ ራስን ባዶ ለማድረግ ስለሚጠይቅ፣ እዛ ጋር ሁሉን መጎዳት የሚባለው ነገር ስለሚመጣ በቃ ራስን መቆለል የሚባል ነገር፣ ቅባትህን ማሳየት የሚባል ነገር፣ የተለየው ነኝ እያልክ የምታወው መስቀል የሚባለው እሱ ነው። ኢየሱስ እንደሆነው ማንም ነው ያለው። እንደዛ አይነት ነገር ስለሚጠይቅ ይሄንን ነገር ስታረግ ብቻ ነው የዘላለም ሽልማት የሚጠብቅህ እንጂ በስጦታ ብዛት ተፈውሰሃል አንተ እንደዚህ አይነት ነገር መጥቷል ስላልክ አይደለም። በፍጹም አይደለም። አላለንም፣ መጽሐፉም አላለንም እንደዛ። ስለዚህ ጥሩ ነው ወይ መፈወስ? በጣም ጥሩ ነው። ግን እዛ ላይ ከቀረህ በጣም ከስረሃል። በቃ የኪሳራ መጨረሻ ነው። እሱ ስጦታ ነው። እሱ ስጦታ ነው። ምንም ላልተለወጡ ሰዎች የሚሰጣል። ላልተለወጡ ሰዎች ስለ ጌታን ተቀብለው መጥተው ምንም ባህሪ ለውጥ የሌላቸው፣ አስተሳሰብ ለውጥ የሌላቸው፣ ዝም ብሎ እኔ እኔ የሚሉ ሰዎች ስጦታው ሊሰራባቸው ይችላል። ምንም ችግር የለው። ስጦታ ነው እሱ። አሁን የምንነጋገረው ግን ከዛ ያለፈ ጉዳይ ነው። ከዛ ያለፈ ጉዳይ ነው። ይሄ የዘላለምን ክብርና ሽልማት የሚያመጣልን ስለሆነ እንደዛ ነው የሚለው። ሽልማትን ለመቀዳጀት ወደ ግብ እሮጣለሁ። ወዴት ግብ ነው የምንሮጠው ቢባል ወደ ከነዓን፣ ወደ ፍጻሜያችን፣ ሙሽራዋ ወደምትሰራበት፣ ድልነሽዋ ወደምትነሳበት ወደዛ ግብ ነው የምንሮጠው እንጂ አገልግሎት ግብ አይደለም። ይሄ ዝም ብሎ የ church ራእይ ግብ አይደለም። Building የመስራት ግብ አይደለም። ሌላም ነገር አይደለም። ግብ የሚባለው ነገር ኢየሱስ የሞተበት አለ። ሲሞት የጀመረው ነገር አለ፣ ህዝቡን ከግብፅ ከባርነት ማውጣት። አንድ ቀን ግን ኢየሱስ ፍጻሜ የሚባል ነገር አለው። ፍጻሜውን ደግሞ የሚፈጽመው ድል ነሽዋ church ስትነሳ ነው። ግቡ ያ ነው፣ መጨረሻ ያ ነው። ወደ ግብ የሚፈጥነውም እሱ ነው። ለአንድ ዓላማ ነው የሚፈጥነው። በጳውሎስ ምዕራፉን ዘግቶታል ወይ ብትሉኝ፣ አይ ምዕራፉን ጳውሎስ አልዘጋውም፣ ግን ምዕራፉን ጀምሮታል። የምንሄድበትን ነገር አሳይቶናል። ምን እንደሆነ ገልጦልናል። የዚህ የመንገዱ አገልጋይ ነው ጳውሎስ። የመንገዱ አገልጋይ ነው። የቅባቱ አገልጋይ አይደለም። የጥሪው አገልጋይ አይደለም። የመንገዱ አገልጋይ ነው። የክርስቶስ አገልጋይ ነው። የዓላማው አገልጋይ ነው። የአጀንዳው አገልጋይ ነው። እና በጣም ይለያያል ማለት ነው ሁለቱም። ስለዚህ ይሄ ሽልማትን ለመቀዳጀት ወደ ግብ ምን ማለት መፍጠን፣ እፈጥናለሁ ነው ያለው ጳውሎስ። ስለዚህ ይሄንን እንግዲህ ያው ምንም ጥያቄ የለውም። ብዙ ጊዜ ሰምተነዋል አይደል? በጣም ብዙ ጊዜ ሰምተነዋል እኮ ይሄ ስለ ሽልማት እኮ ማን ያልሰበከ ሰባኪ አለ? አንድ ቀን እያለ ማለት ነው። አንድ ቀን ከጌታ እጅ ሽልማታችንን እንቀበላለን እያለ ያልሰበከ ሰባኪ የለም። በእርግጠኝነት ወደ ራሳችን እንምጣና ሰባኪውን እዛ ጋ እና ምናልባት ራሱንም ሰባኪውንም ጨምሮ እያንዳንዳችን እኮ ይሄንን ነገር እኮ ቁጭ ብለን ነው ማሰብ ያለብን። በእርግጥ እኔ አገልግሎቴ ወይም ሕይወቴ ወይም የምሄድበት ነገር ሽልማት የሚያሰጠኝ ነው ወይ? አንድ ቀን እንደ ትከሻዬን እየመታ አንተ የአባቴ ብሩካን እያለ የዘላለምን ክብር የሚሰጠኝ ነው ወይ? የዘላለምን ሽልማት የሚሰጠኝ ነኝ ወይ? እኔ የምሄድበት መንገድ ያንን ያመጣልኛል ወይ ብለን ማሰብ አለብን። እሱን ካላሰብን ዝም ብሎ ሽልማት የለም መቼም። እና ጳውሎስ በጣም ነግሮናል ይህንን እና ብዙ ጊዜ ሰምተነዋል። ግን በስቲ ዛሬ በተለየ መልክ ስሙት፣ እንደው በተለየ መልክ በቃ በተለየ መልክ ስሙት። መቼም ሁሉም ሽልማት እንደማያገኝ ታውቃላችሁ። ሁሉ ሽልማት እንደማያገኝ ካወቃችሁ እኔ ያገኛለሁ ወይ ብላችሁ ደግሞ ራሳችሁ መጠየቅ አለባችሁ። ተውት ሁሉን ከብዙሃኑ ጋር እንደፈለግኩ ሁሉን ካላችሁ it's okay። ግን ወደ ራሳችሁ መታችሁ ይሄን ነገር ምክንያቱም አንዳንዱ ነገር በጣም በቃ በዚህ መንገድ ላይ ምንም የሚታይ ነገር እኮ ላይኖር ይችላል። የሚታይ ነገር ላይኖር ስለሚችል ግን አሳያቸዋለሁ እሱ እንዴት እንደሆነ። ይሄንን እናንብብ እስቲ። አንደኛ ቆሮንቶስ 9 ላይ ያለውን ከ24 ጀምሮ እናንብበው። እንደዚህ ይላል። በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። ሽልማቱን ታገኙ ዘንድ ምን በሉ ሩጡ ነው የሚለው። ስለዚህ መሮጣችንን እርግጠኛ መሆን አለብን። የት ነው የምንሮጠው ቢባል ራሱን የቻለ rule አለው፣ ሕግ አለው። ዝም ብሎ አይሮጥም። በመንገዱ ላይ ነው የሚሮጠው። እና የኦሎምፒክ ሯጮች መንገድ ላይ ሮጡ አሸነፍኩ አይሉ። ሕግ አለው፣ መነሻ አለው፣ መድረሻ አለው። የተለካ ነገር አለ፣ ልክ አለው። ይሄ ሁሉ ነገር ይታያል ማለት ነው።
በደንብ ነው። ስለዚህ የምንሮጥበት ቦታ ወሳኝነት አለው ማለት ነው። ዝም ብለን ስላገለገልን አይደለም የሚሆነው። ሩጫው ቦታ አለው፣ ስርዓት አለው፣ መንገድ አለው። የዘላለም መንገድ የሚባል አለው። የልብ መንገድ ነው፣ highway የሚባል አለው። የሚካሄድበት ነው፣ ወደ ፍጻሜ የሚገሰገስበት ሩጫ ነው። ግብ አለው ማለት ነው። ስለዚህ ይሄንን በደንብ አድርጋችሁ አስምሩበት። ቁልፍ ነው፣ በጣም ቁልፍ ነው። ከብዙ ነገር ያድነናል። እና ከዛ በኋላ ቁጥር 25 ላይ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን ማለት ነው። እና ኃይሌ የሚጠፋውን ነው የሚያገኙት። እኛ ደግሞ በራሳችን መንደር ውስጥ በራሳችን የሩጫ መስመር ውስጥ ደግሞ ከሮጥን የማይጠፋውን ነው የምናገኘው። የማይጠፋውን ነው የምናገኘው። ስለዚህ ሰውነትን ማስገዛት የሚባል ነገር አለ። ራስን ማስገዛት የሚባል ነገር አለ። ብዙ ነገር አለ በዚህ ሕግ ውስጥ እንትን ውስጥ ማለት ነው። ቁጥር 26 ስለዚህ እኔ ያለ ሐሳብ፣ ይሄ ነው ቁልፉ። እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። አያችሁ፣ በጣም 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 መታወቅ ያለበትና መሰመር ያለበት ይሄ ነው። ያለ ሐሳብ መሮጥ የሚባል ነገር ስላለ የት ነው የምትሮጠው ነው እኮ። አስበህ ነው ወይ የምትሮጠው ነው። ለምንድን ነው የምትሮጠው ነው። ወዴት ነው የምትሮጠው ነው እኮ ጥያቄው። ለማን ነው የምትሮጠው? በጣም መጠየቅ አለ። ለማን ነው የምትሮጠው? ለራሴ ነው የምሮጠው? ለአገልግሎቴ ነው የምሮጠው? አጥቢያ አጥቢያ ቸርቼ እንዳይነካ ነው? ወንበሬ ለምንድን ነው የምሮጠው? ለምንድን ነው የምሮጠው? የት ነው የምሮጠው? ከማን ጋር ነው የምሮጠው? ይሄ ሁሉ ጥያቄ ውስጥ መግባት አለበት። ዝም ብሎ አይሮጥም። ጳውሎስ የነገረን ይሄንን ነው። ብዙ ሰው ይሄንን አያስተውለውም። ብዙ ሰው በቃ ስለ ሮጠ ብቻ የሚያሸንፍ ይመስለዋል። ስለ ሮጠ ብቻ ሽልማቱን የሚያገኝ ይመስለዋል። አይደለም። ያለ ሐሳብ መሮጥ የሚባል ነገር አለ። ያለ ሐሳብ መሮጥ የሚባል ነገር ስላለ ማለት ነው። ዝም ብሎ ስቴዲየም ውስጥ ገብቶ ማለት ነው። ዝም ብሎ ሌሎች ሰልጥነው ማሊያን ለብሰው ባንዲራቸውን አርገው ቁጥር ተሰጥቷቸው በደንብ አርገው ቁጥር ተሰጥቷቸው ታውቀው እንትኑ ላይ ቦርዱ ላይ ስማቸው ተጽፎ ባንዲራቸው ተጽፎ እዛ ጋር የሚሮጡ ሰዎች መካከል እኔ መሮጥ እችላለሁ ብለህ ዘለህ ገብተህ መሮጥ አትችል። በፍጹም አይቻልም። እሱ ያለ ሐሳብ መሮጥ ይባላል። እነዛ ተዘጋጅተው ነው የሚሮጡ። ሰውነታቸውን አስገዝተው ነው፣ train አድርገው ነው፣ ዓላማ ኖሯቸው ነው፣ አስበውበት ነው። ጊዜያቸውን፣ ሰዓታቸውን፣ ምናቸውን ሁሉ በዛ ነገር ላይ አፍሰው ነው የሚሮጡት። አፍሰው ነው የሚሮጡት። በጣም አፍሰው ነው የሚሮጡት። ስለዚህ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም እኔ። ጳውሎስ ያለው ይሄንን ነው። ወደ ግብ ሮጣለሁ ሲለን ዝም ብሎ አይደለም፣ ዝም ብሎ የሚሮጥበት አይደለም። 50 ዓመትም ለአንድ church ውስጥ ቁጭ ብለህ ስለመራ በቃ ምስኪን ስለሆንክ፣ ቅድም እንዳልኳቸው የ40 ዓመት የአገልግሎት እንትናችንን የ50 ዓመት የአገልግሎት ዘመናችንን ስላከበርን ይሄኛውን ሽልማት ሰማይ ያከብርልናል ብለን እንዳናስብ። በፍጹም ይሄ የተለየ ነው። በፍጹም የተለየ ነው። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም። ምንድነው ያለ ሐሳብ አለመሮጥ ማለት? ባለፈው ነግሬያቸዋለሁ። ወደ ከርቤው ተራራ ይሄንን ሩጫ ለመሮጥ ራሱ ትርፍና ኪሳራችንን ቁጭ ብሎ የሚያስብ ማንነት ያስፈልገናል ማለት ነው። ራስን train ማድረግ ያስፈልገናል። ራስን ማሰልጠን፣ ራስን መግታት፣ ራስን ምን ማለት ያስፈልገናል። እዚሁ ላይ ተናግሯል ጳውሎስ። ንፋስን እንደሚጎስም ሁሉ እንዲሁ አልጎስምም። እኔ ስሮጥ አለ፣ ስሮጥ ዝም ብሎ ንፋስን አይደለም የምጎስመው። ስሮጥ ማለቱ ምን ማለቱ ነው? ሳገለግል ማለቱ ነው። ስሄድ፣ ሳገለግል፣ ሳስተምር፣ ቅዱሳንን ስጎበኝ፣ እንዴ ዝም ብሎ ሞኝ አይባልም። አሁን እኔ ቦክሰኛ ነኝ፣ ቦክሰኛ ነኝ እንዴ በቃ የመጣውን ነገር ሁሉ ነው ምዘርረው እያልኩኝ ማለት ነው። የተቀባው ነኝ ምናምን ነኝ ብዬ በቃ ለብሻለሁ ምናምን ብዬ የመጣውን ሁሉ ነው መዘርረው እያልኩኝ ዝም ብዬ ንፋስን በቦክስ እየተማታው ብኖር አደገኛ ኪሳራ ነው። የፈለገ የተቀባ ብትሆን አደገኛ ኪሳራ ነው። ስለዚህ ምንድን ነው የሚለው ጳውሎስ ለማለት የፈለገው? ይሄ ጉዞ ላይ መሆናችንን፣ መንገዱ ላይ መሆናችንን፣ ንፋስ እየጎሰምን እንደሆነ። ብዙ ትምህርት ንፋስ ነው የሚጎስመው። ብዙ ትምህርቶች እኮ ነው የምላችሁ። ብዙ መድረክ ላይ የምንሰማው ነገር ሁሉ እየተነገረን ምንም ወዴትም አያስጉዘንም፣ ወዴትም አያስጉዘንም። ዓላማ የሚባለውን አያሳየንም። የመጠራቱ ተስፋ የሚባለውን አያሳየንም። ምንም ነገር አያሳየንም። የሞቀ ስብከት ብቻ ነው የሚያሳየን። የጊዜው ነው፣ ከምድር ለምድር ነው፣ ሌላ ነገር የለም። አነቃቅቸው መጣው ተብሎ የሚነገርበት ማለት ነው። ተነቃቃ።
እኔም እኮ ዝም ብሎ ጌታ የሌለበት፣ ጌታ ስሙን ሳንጠራ ማለት ነው። ጌታ ስሙን ሳልጠራ፣ መጽሐፍ ቅዱስ ሳልከፍት አንድ ሰው እዚህ ጋር ቁጭ አድርጌ ስሜቱን በደንብ አድርጌ ላስነሳው እችላለሁ። በደንብ አድርጌ ይነሳል ስሜት። እኛ ደግሞ ያንኑ ነገር መጽሐፍ ቅዱስ ጥቅስ አገኘንለትና ነው ያደረግነው። እሱ ምን ይባላል? ያለ ሐሳብ መሮጥ ይባላል። ወዴት እንደምትሄድ አታውቅም። ምን እንደምታገለግል አታውቅም። ምን እንደምታስተምር፣ ለምን እንደምታስተምረው፣ የትኛው ግብ ውስጥ ህዝቡን ለመጨመር እንደምታስተምረው እንኳን አታውቅም ማለት ነው። ያለ ሐሳብ መሮጥ ይባላል። እሱ ምን ይባላል? ንፋስን እንደመጎሰም ይባላል። ከንፋስ ጋር ነው የምንታገለው። እብድ ማለት ነን። መንፈሳዊ እብዶች ማለት እኮ ነን። እኛ በቃ መንፈሳዊ እብዶች ነን። የሌለ ነገር ጋር ነው የምንታገለው። እብድ እንትን ያለ እብድ ዝም ብሎ እየታገለ እንደሚሄድ ሁሉ ነው እኛ ፑልፒት ላይ ሆነን ወዴት እንደምንሄድ ካላወቅን ሽልማታችንን ለመቀዳጀት ወደ ግብ፣ ወደ ግብ፣ ወደ ፍጻሜው፣ ወደ አንድ መድረሻ፣ ወደ ዘላለሙ ክብራችን ለመድረስ ማለት ነው። ወደ ከነዓናችን፣ ወደዛ ወደ ፍጻሜው፣ ወደ መጨረሻው መጨረሻው ለመሮጥ ካልሆነ በቃ እንደዛ ሆነን እንደዛ ነው የምንሆነው። ስለዚህ ይሄንን በጣም እንደው ዝም ብሎ እንዳይመስላችሁ የዚህ ሽልማት ባለቤት ለመሆን ከፈለግን ማለት ነው ጳውሎስ የሰጡን አሁን የምንነጋገራቸውንም እዚህ ውስጥ ያለው ይሄ ማአት ነገር አለበት። ቁጭ ብለህ እኮ ነው በቃ ጌታ ሆይ ማለት አለብን። ጌታ ሆይ ማለት አለብን። አንዳንዱንም እንዲያመጣ አንዳንዱንም እንዲገፍ please ወደዚህ ነገር ውስጥ አስገባኝ ተብሎ እኮ ይጸለያል እኮ፣ ምንም ችግር የለውም እውነተኛው ጉዞ ላይ። ምክንያቱም ኪሳራ ነው የዘላለም። ዝም ብዬ የምሮጥ ከሆነ የዘላለም ኪሳራ ነው። ስለዚህ ንፋስ እንደሚጎስም ሁሉ እንዲሁ አልጎስምም። እና ምን ማለት ነው? ንፋስ የሆነ ትምህርት አለ፣ ንፋስ የሆነ ስብከት አለ፣ ንፋስ የሆነ አመራር አለ። በደንብ ስሙ ይሄንን። ምን ለማለት ለምንድን ነው ጳውሎስ ይሄንን የተናገረው? ስላሉ ነበር። ዝም ብሎ የሚሮጡ አሉ። ሐዋርያ ናቸው እኛንን ዋናው ያሉ መዓት ነገር አሉ። ዝም ብሎ የሚሮጡ፣ መጽሐፍ ቅዱሳቸውን ይዘው የሚሮጡ፣ ፑልፒቱን ሲገቡ በቃ እኛ ነን ብለው የሚያደምቁ በቆሮንቶስም በገላትያን ቤተክርስቲያን የነበሩ ሰዎች አሉ። እነሱ ሰዎች ዝም ብሎ ነው የሚሮጡት፣ ንፋስን ነው የሚጎስሙት። እስራኤል በአንድ ወቅት ላይ ንፋስን ትበይ ነበር ብሏታል። አንቺ ንፋስን እየተከተልሽ ንፋስን ነው የምትበይው። ደግሞ በሌላ ቦታ ላይ ሲናገር ንፋስን አርግዛ ነበር ይላል። አይገርምም? ንፋስ ይረገዛል። ምንም ነገር የሌለው ነገር ይረገዛል። አሁን አንዳንድ ራእዮች ማለት ነው፣ እኛ ራእይ አለን የሚሉ አንዳንድ ሰዎች ማለት ነው፣ ጌታ ራእይን ሰጥቶናል፣ ራእይ እንደዚህ እንደዚህ ነው ምናምን እያሉ የሚናገሩ ሰዎች በእግዚአብሔር ዓይን ሲታይ ንፋስ ነው፣ ከእግዚአብሔር የሆነ አይደለም። ዋናው ዓላማ የሌለበት ራእይ የእግዚአብሔር ሊሆን አይችልም። አጀንዳ የሌለበት ራእይ ማለት ነው። እንዴት ሊሆን ይችላል? ዝም ብሎ ነው በቃ ስሜታችን አሁን ልክ በስሜት እንደምንሰብከው ያለምንም ግብ ማለት ነው። ልክ እንደዛ ንፋስ ይረገዛል ይረገዛል። ራእዩ ብዙ ራእዮች ዝም ብሎ የተረገዙ ንፋሶች ናቸው። የዘላለም ግባችንን የማይነግሩን፣ የዘላለም መጠራታችንን የማይነግሩን ራእዮች ናቸው። በቃ እዛው ከምድር ለምድር የሆነ አቶ ከሌን ብቻ ከፍ ከፍ የሚያደርግ ራእይ ነው። በቃ ሌላ የለም። ስለዚህ በጣም መጠንቀቅ አለብን። በጣም ማየት አለብን። እግዚአብሔር የተመሰገነ ይሁን። ስለዚህ ምን አለን? ንፋስን እንደሚጎስም ሁሉ እንዲሁ አልጋደልም ነው ያለው። ዝም ብሎ አልጋደልም እኔ። ነገር ግን አለ ሌሎችን ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። ምን ማለት ነው መሰላችሁ? ባጭሩ ይሄን ልዝጋላችሁ ብዙ ሳይረዝም። ስጋዬ ሞቅ ያለ ስብከት ለመስበክ በጣም ነው ደስ የሚለው። የተቀባ ለመባል በጣም ነው ደስ የሚለው። ስጋዬ ማንኛውንም ነገር አሁን እንደሚደረገው እዚህ ጋር ብር በባስኬት ምናምን ቢያስቀምጡልኝ እኔ እየሰበኩ ስጋዬ በጣም ነው ደስ የሚለው። በጣም ነው ደስ የሚለው። እኔ እኔ እያልኩኝ ሰዎችም አንተ ስታገለግል አንተ እንደዚህ አንተ ምናምን ሲሉኝ ስጋዬ በጣም ነው ደስ የሚለው። እሱ ችግር የለበትም ማለት ነው። አሁን በምናያቸው የ church ስብከቶች ምናምን ላይ ስጋ ደስ ይለዋል። ስጋ በጣም ነው የሚፈነጨው። በቃ ደስ ይለዋል፣ ይዘላል፣ ይፈነጫል። ስጋ ደስ ይለዋል። ግን ጳውሎስ የሚነግረን ምንድን ነው? ስጋ የማይፈልገው ነገር ምን እንደሆነ እወቁ። ስጋ የማይፈልገው ወደ ፍጻሜው መጓዝ ነው። የእስራኤል ልጆች የማይፈልጉት ሞቅ ያለ ስብከት መስማት አይደለም እኮ፣ መብላት አይደለም፣ ተአምር እኮ አይደለም፣ እሱ አይደለም እኮ የእነሱ ችግር። የእነሱ ችግር መጓዝ ነው።
ስጋ መጓዝን አይፈልግም። ወደ ክብሩ፣ ወደ ዘላለም ክብሩ መጓዝን አይፈልግም። ወደ ዘላለሙ ክብር ደግሞ ላለመጓዝ፣ ስጋ የምንለው ነገር ላለመጓዝ፣ ምክንያቱም እኔነት የሚባል ነገር ስጋ ውስጥ ስላለ፣ እኔ የምለው ነገር ስላለ ከዘላለም አጀንዳው ጋር ይጋጫል። ስለዚህ ቅድም ያየነው ነገር ቁልፍ ነው። ጳውሎስ ምንድን ነው ያለን? ለዋነኛው አጀንዳ፣ ለዋነኛው ዓላማ እኔ ዝም ብዬ ሰብኬ ራሴ የተጣልኩ እንዳልሆን ለዋነኛው የእግዚአብሔር ሐሳብ ራሴን ባዶ ወደማረግበት ቦታ ላይ መምጣት አለበት፣ የግድ መምጣት። ስለዚህ ስጋውን እየጎሸመ ባዶ ማድረግ አለበት። ዝም በል ማለት አለበት። ጸጥ በል ማለት አለበት። በዚህ መንገድ ሂድ ማለት አለበት። በዚህ መንገድ ሂድ ማለት አለበት። ስጋውን እየጎሸመ ሌላ ሞቅ ያለ ነገር እንዳይሰብክ፣ ከእግዚአብሔር ሐሳብና ዓላማ ወጥቶ ዝም ብሎ በቃ በጎሽታ እንዳይመራ፣ በሰዎች ውታና ምናምን እንዳይመራ ስጋውን ለእግዚአብሔር የዘላለም ሐሳብና አጀንዳ ክርስቶስ ባዶ እንዳደረገ ጳውሎስም ያንን ስጋውን እየጎሸመ ያስገዛዋል፣ ለእግዚአብሔር ያስገዛዋል። አሁን ያ ስጋ ከተገዛ ማለት ነው በየቀኑ ነው፣ ይሄ ዕለት ዕለት ነው። ዕለት ዕለት መስቀሉን መሸከም ማለት ራሱ ይሄ ነው አንዱ። ዕለት ዕለት ራሱን ይክዳል። ዕለት ዕለት ራሱን ይክደዋል ማለት ነው። ራሱን ይክደዋል። መስቀሉን ተሸክሞ የክርስቶስ የሆነውን ብቻ ነው። ስለዚህ ብዙ ሰዎች እሱ በነበረበት ቦታ ላይ ለሌሎች ይሰብካሉ። ክርስቶስ በአንድም በሌላም ቢሰበክ it's okay ብሏል ጳውሎስ። ሌሎች ነበሩ ደግሞ በተለየ መልኩ በጣም በዓላማ የሚሰብኩ፣ ከጳውሎስ ጋር በአንድ አጀንዳ ውስጥ የነበሩ ሰዎች ደግሞ አሉ። በጣም በጣም ለአንድ ዓላማ የሚሰብኩ ሰዎች ነበሩ። ሌሎች ደግሞ ነበሩ ዝም ብለው የሚሮጡ፣ ንፋስን የሚሰብኩ፣ ስብከት ብቻ የሚያውቁ፣ በቃ በዛ በዛ መታወቅ የሚፈልጉ ሰዎች አሉ። አይ እኔ እንደዛ አይደለሁም። መስበክ እሰብካለሁ፣ እውነተኛውን ነገር እናገራለሁ። ግን እሱ ብቻ ስላልሆነ ራሴ የተጣልኩ ሆኜ እንዳልቀር እንዳልሆን ዝም ብሎ በመሄድ ሽልማት ስለሌለ ይሄ የሚታገለኝን ስጋዬን፣ ለዛ ነው የመስቀሉ ድካም የሚባለው እሱ ነው። ባለፈው ያየነው በከርቤው ተራራ ላይ በመስቀሉ ድካም ውስጥ እንዲያልፍ ስጋዬን ምን እለዋለሁ ነው የሚለው፣ እጎስመዋለሁ፣ ቆነጥጠዋለሁ ማለት ነው። ዝም በል እለዋለሁ፣ ጸጥ በል እለዋለሁ። ቢያመኝም ቢያመኝም ብጎዳበትም ማለቱ ነው። ሁሉን ተጎዳው አይደል የሚለው፣ ብጎዳበትም ይሄን ስጋዬን ግን በዘላለሙ ጌታ በእግዚአብሔር ፊት አስገዛዋለሁ። ከመንገዱ ላለመውጣት፣ ከሩጫው ዝም ብሎ ንፋስን እንደመከተል የሆነ ሩጫ እንዳይሮጥ አስገዛዋለሁ ነው የሚለን። ይሄ ካልሆነ ሽልማት የሚባል ነገር የለም፣ እንዳትጠብቁ። ንፋስን እየተከተለ ያለ ሀሳብ ዝም ብሎ ዛሬ አንዱን ነገ አንዱን የመሰለንን እኮ ነው የመሰለንን አበበ እዛ ጋር ትንሽ ነገር እዚህ ጋር አምጥተን እኛ በቃ የመሰለንን ደስ ያለንን የመሰለንን የምንሰብክበት በጣም እኮ ነው። ጥሩ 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 የሚባሉ ስብከቶች ማለት ነው። በጣም ጥሩ የሚባሉ ስብከቶች የመንገዱ ስርዓትና ግን እንትን የሌለበት ማለት ነው። ስለዚህ ይሄ በጣም መታወቅ አለበት። ያው ብዙ ጊዜ ሰምታችሁታል፣ ግን በተለየ መልኩ እግዚአብሔር ቢረዳችሁ ስሙት ይህንን ማለት ነው። እና ሊል የፈለገው ነገር በጣም ስላለ ነው። እኔ ግን ዛሬ ትንሽ ትኩረት መስጠት የምፈልገው መጨረሻ ላይ የተናገረውን ነገር ነው። እና ያለ ዓላማ እንዳንሮጥ፣ ያለ መንገዱ ስርዓት እንዳንሮጥ እና ዝም ብሎ እንዳንሮጥ፣ የት እንደምንሮጥ፣ መቼ እንደምንሮጥ፣ የት ቦታ አለ፣ ብዙ ነገር ነው የሚጠናው። የመንገዱ ስርዓት ይባላል፣ ህግ ይባላል። ህግ አለው ራሱ ማለት ነው። ስለዚህ አንድ ስቴዲየም ውስጥ የሚወዳደር ተወዳዳሪ ማለት ነው። በዛ ሮማውያን በነበሩበት ጊዜ፣ የሮማውያን ኦሎምፒክ በነበረበት ጊዜ አሁን ኃይሌ ገብረስላሴ መጥቶ ኦሎምፒክ ላይ ቢሮጥ ማለት ነው፣ እንደ ምሳሌ ቢሮጥ፣ እዛ በሚሮጥበት ጊዜ የኦሎምፒኩን ህግ በትክክል ማክበር አለበት። ካለበለዛ እኔ ሯጭ ነኝ፣ አሸናፊ ነኝ፣ ሁሌም አሸናፊ ነኝ እኔ ብሎ ወደ ጎን ቢሮጥ አለቀ ነገሩ። ከጨዋታ ውጭ መሆን ብቻ ሳይሆን እሱን ወክሎ የላከው አገር መሳቂያ ነው የሚሆነው። ይሄ ሰውዬ ወደ ጎን ሮጠ ተብሎ ይሳቅበታል። ከየት የመጣ ነው? ከዚህ አገር የመጣ ነው። አገሪቷ ሁሉ ነው የምትነቀፍበት። ልክ እንደ አምባሳደር ነው የሚላኩት። አየህ፣ ዝም ብሎ የማሸነፍ ጉዳይ ብቻ አይደለም እኮ፣ አገር ወክለው ስለሚሄዱ ማለት ነው። እኛም እንደዛ ነው። አገር ወክለን ነው የምንወዳደረው እኮ፣ አገር ወክለን ነው የምንሮጠው። አንድ መንግስት ወክለን ነው የምንሮጠው። የተላከን አምባሳደሮች ነን። ስለዚህ ጨዋታው ሩጫው ማለት ነው። ሩጫው እንደፈለገ የሚሮጥበት አይደለም። እንደፈለገ የሚሮጥበት አይደለም። ስለዚህ እንደፈለገ የሚሮጥበት እንዳልሆነ እርግጠኛ ስለሆነ ጳውሎስ እርግጠኛ ስለሆነ ይህን በደንብ ስሙ። ለጢሞቴዎስ የላከው መልእክት በጣም ቁልፍ ነው። ይሄንን ሩጫ ጳውሎስ ሊጨርስ ነው። አሁን ሃይማኖቴን ጠብቄያለሁ፣ ሩጫዬን በቃ ፈጽሜያለሁ እያለ ሊናገር ነው። የመጨረሻ መጨረሻ ላይ በደረሰበት አካባቢ ነው ይሄ ለጢሞቴዎስ ይሄን መልእክት የነገረው። ምን ይለዋል? ከቁጥር 1 ጀምሮ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ በእግዚአብሔር ፊት፣ በደንብ ስሙ፣ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለ በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ይሄ እኮ በጣም የሚገርም እኮ የሚገርም ነገር ነው። የት ነው የሚገርመው? ዝም ብሎ እኮ ጨዋታ እኮ አይደለም። በደንብ ይሄን መረዳት አለብን። ጨዋታ አይደለም ክርስትና። Church church፣ አገልግሎት አገልግሎት፣ መዝሙር መዝሙር መጫወት አይደለም ክርስትና። የመዝለል የምናምን ጉዳይ አይደለም ክርስትና። ሞቅ ያለ በቃ እንትን አድርገነው ምናምን በቃ ለጌታ ነው ብለን ብለን የምንኖረው እሱ አይደለም ዋናው፣ እሱ አይደለም ዋናው። እንዳልኳችሁ ነው ቅድም፣ ንፋስን እንደመከተል ነው። ዝም ብሎ እንደመሮጥ ነው ያለ ሐሳብ። ከዛስ በኋላ ምንድን ነው የሚሆነው ማወቅ አለብን። ክርስትና እንደዛ መሰለን። ክርስትና በቃ ሞቅ ያለ አምልኮ፣ አረ እሱ አይደለም ሞቅ ያለ አምልኮ አምልኩኝ አላለም። ሲጀመር ጌታ አላለንም። ራስህን ቅዱስና ሕያው መስዋዕት አድርገህ ማቅረብ ነው የመጨረሻ መጨረሻ አምልኮ የሚባለው። አምልኮ የሚባለው አሁን በዚህ ውስጥ አልፈ እግዚአብሔርን ስታከብር ነው አምልኮ የሚባለው። አምልኮ በከፍተኛ ደረጃ ላይ ራስን መካድ ነው የከፍተኛ አምልኮ የሚባለው በእግዚአብሔር ፊት ከፍተኛ አምልኮ የሚባለው። ራስን ሳትክድ ምንም አይነት ነገር ብታረግ ምንም ዋጋ የለውም እኮ፣ ምንም ዋጋ የለውም እኮ። እግዚአብሔር የተመሰገነ ይሁን። ስለዚህ ይህን በደንብ ስሙ። እኔ አሁን ይሄ ልቤ ውስጥ ስለገባ ነው። በማን ፊት ነው የምትሉት እኮ። ማን ነው ሽልማቱን የሚሰጠን? ሽልማት እንዲሰጠን ነው ይሄንን ነገር የሚነግረው ጳውሎስ። ሽልማትህን እንድታገኝ፣ አገልግሎትህን እንድትፈጽም ከፈለግ፣ ሽልማትህን እንድታገኝ በዛ ፊት አንድ ቀን በሙታንና በሕያዋን ላይ የሚፈርድ አለ ጌታ። እና እሱ ብቻ አይደለም፣ በመገለጡ ፊት ሲገለጥ ማለት ነው። ጌታ ለፍርድ ሲገለጥ፣ ለቅዱሳኑ ፍርድ ሲገለጥ ማለት ነው። ሲገለጥ በመንግስቱ እመክርሃለሁ ነው የሚለው። በመገለጡና በመንግስቱ እመክርሃለሁ። እባክህን እኮ አይነት ነገር ነው። ምጥ የሚያስይዝ እኮ ነገር ነው። እባክህን ነው እኮ የሚለው ጳውሎስ ለጢሞቴዎስ። ስለዚህ ምን አለው? ቁጥር 1 ላይ እንደገና እናንብበው። በእግዚአብሔር ፊት አንደኛ፣ በሕያውና በሙታን ሊፈርድ ባለው በጌታችን በኢየሱስ ክርስቶስ ፊት ሁለተኛ፣ በመገለጡና በመንግስቱ ሶስተኛ እመክርሃለሁ። በዛ ፊት ነው እመክርሃለሁ የሚለው። ቃሉን ስበክ፣ ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። አሁን ያለንበት ዘመን ውስጥ ገባለት ጳውሎስ። ከዛ በኋላ ይሄንን አድርግ ብሎታል። ከዛ በኋላ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ንፋስ ወደ ሆነ አገልግሎት ፈቀቅ ይላሉ። ባዶ ሆነ ሐሳብ ያለ ሐሳብ ወደሚሮጥ አገልግሎት በቃ ዝም ብሎ ወደ ተረት ፈቀቅ ይላሉ። የዘላለም ሐሳብና አጀንዳው ግርማዊነቱ ወደሌለበት፣ ዝም ብሎ ባዶ ወደሆነ፣ ዓላማ ወደሌለበት፣ ግብ ወደሌለበት፣ ሩጫ ወደሌለበት፣ ፍጻሜ ወደሌለበት ወደዛ ወደ ተረት ዝም ብለው ፈቀቅ ይላሉ። ኢየሱስ ለተረት አልሞተም። ኢየሱስ ዝም ብለን ሰብከለን ሰብክ እኮ አልሞተም። ዓላማ የሚባል አለ። ኧረ ሐሳብ ያ በሐሳብ የሚሮጥ በጣም ተጠንቅቀ የምትሮጥበት መንገድ የሚባል ሩጫ አለ። የዘላለም መንገድ የሚባል አለ። ይሄንን በደንብ ስሙ። በጣም እኮ የሚገርም ነው። ከዛ በኋላ የሚነግረው ነገር አለ። አንተ ግን፣ አንተ ግን አለው። እነዚህን ትውልዶች ካሳየው በኋላ አንተ ግን ነገርን ሁሉ በልክ አድርግ፣ ራስህን አሰልጥነው ማለት ነው። መከራን ተቀበል፣ የወንጌል ሰባኪነትህን ስራ አድርግ፣ አገልግሎትህን ፈጽም፣ አገልግሎትህን ፈጽም፣ ሩጫህን ፈጽም ብሎ ይሄንን ነገር ተናገረ ማለት ነው። በጣም የሚገርም ነው። ጌታ የተመሰገነ ይሁን። ይሄንን ለጢሞቴዎስ ነው የሚነግረው እና ይሄን ነገር መፈጸም እንዳለበት፣ በትክክል መሮጥ እንዳለበት፣ ይሄንን አገልግሎቱን፣ ይሄንን ሰባኪነቱን፣ ይሄንን በክርስቶስ ኢየሱስ ያለውን መንገዱን ልክ ጳውሎስ እንደተጓዘው ተጉዞ ነገሩን ካልፈጸመ የሚጠየቀው በማን ፊት እንደሆነ ገልጾለታል። ይሄ ያስፈራል፣ ያንቀጠቅጣል እኮ ነው የምላችሁ። ሁላችንም ደግሞ አንድ ቀን አይቀርልንም። አሁን አይመስለንም እንጂ እያንዳንዳችን እኮ ነው የምላችሁ፣ አይመስለንም። እኛ በፍጹም ይሄ ምስል በውስጣችን አይሳልም፣ አይመጣብንም፣ አይመስለንም እንጂ በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታችን በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ ፊት እንቀርባለን። አይቀርም። በቃ ይቺን ነገር ማንም አማኝ አያልፋትም እኮ ነው የምላችሁ። ማንም አማኝ በክርስቶስ የዳነ አማኝ እዚህ ጋር ቀርቦ ተለክቶ ተፈትሾ በደንብ አድርጎ በእሳት ውስጥ አልፎ ነጥሮ ገለባ ሁሉ ተቃጥሎበት የማይቃጠል ነገር የሰሩ የማይቃጠለውን ነገር ይዘው ይገባሉ። ይሄ አይቀርም። ጳውሎስ ይሄ ስለገባው ነው ንፋስን እንደሚጎስም ነው ዝም ብዬ አልታገልም፣ ያለ ሐሳብ አልሮጥም ያለው። አንተም እንደዚሁ ሩጥ ነው የሚለው። የተነሳ ትውልድ አለ ግን ዝም ብሎ በራሱ ምኞት አስተማሪውን እያከማቸ እውነትን ከመስማት ጆሮቻቸውን እየመለሱ ዝም ብሎ ተረት ተረት የሚያወሩ፣ በእግዚአብሔር ቃል ተረት ተረት የሚያወሩ ማለት ነው። ዝም ብሎ ከዓለም ሳይሆን መጽሐፍ ቅዱስ ተጠቅሶ ተረት ተረት የሚባል ነገር አለ። መጽሐፍ ቅዱስ ተጠቅሶ ተረት ማውራት አለ። ዓላማው፣ ሐሳቡ፣ አጀንዳው፣ ሩጫው፣ መንገዱ የሌለበት ስላለ በጣም መጠንቀቅ አለብን። ይሄ በጣም ቁልፍ ስለሆነ ማለት ነው። እግዚአብሔር የተመሰገነ ይሁን። ከዚህ መንገድ የወጡ ሰዎች አሉ ወይ በሉ። ከዚህ መንገድ ጳውሎስ ከነበረው መንገድ አብሮት ሲጓዝ የነበሩ ከዚህ መንገድ የወጡ ሰዎች አሉ የሚባል አዎ። ምክንያቱም ሁለተኛ ጢሞቴዎስ እዛው ላይ ነግሮታል። ዴማስ የአሁኑን ዓለም ወዶ ትቶኝ ሄዷል አለ። ከመንገዱ ወጥቷል አለ። የዚህን ዓለም ወዶ ትቶኝ ሄዷል። ኑሮውን፣ ክብሩን በቃ relax አረጋለሁ ብሎ ማለት ወይ ወደ ንግዱ ገብቷል፣ ወይ ወደ something ገብቷል። የሆነ ነገር ውስጥ ገብቶ ከመንገዱ ወጥቷል፣ አውጥቶታል። ዴማስ የሚባለው ማለት ነው። በገላትያ 5 ላይም ደግሞ ጳውሎስ ነግሯቸዋል። ከጳውሎስ ጋር አብረው በአንድነት ይሮጡ የነበሩ ናቸው። እነ ዴማስ አብረው ይሮጡ የነበሩ ናቸው። በአንድነት ይሮጡ የነበሩ እንደ ሌሎቹ ዴማስ እንደ ሌሎቹ እነዛ ዝም ብለው ወንጌልን እንደበረዙት አይነት ሰው አካሄድ አልነበረም የሚሄደው። በትክክል ከጳውሎስ ጋር አብሮ የሚጓዝ ነበር። እንደዚሁም ደግሞ ገላትያ ላይ መጀመሪያ ጳውሎስ ወንጌሉን በትክክል ሰብኮላቸው ክርስቶስ በፊት ለፊታቸው ተስሎ በመልካም የሚሮጡ ሰዎች ነበሩ። በመንገዱ ላይ ገብተው ምን አላቸው? ቁጥር 7 ላይ በመልካም ትሮጡ ነበረ፣ በመልካም ትሮጡ ነበረ። ይህ መንገዱን ማለት ነው። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ ወይም ማን አዚም አደረገባችሁ ነው። ስለዚህ መጥቶ ተበረዘባቸው። ሌላ ነገር ሲቀበሉ እና በእሱ ታውቀው እሱም አውቋቸው እነሱም አውቀው ሌላ ነገር በእሱ መኖር የሚባለው ነገር ከፊት ለፊታቸው ሲወሰድ፣ ክርስቶስ ተስሎ የነበረው ሲወሰድ፣ ሌላ ኢየሱስ በፊት ለፊታቸው መጥቶ ሲቀመጥባቸው በቃ ከሩጫቸው ተሰናከሉ። መልካም ከምትባለው ሩጫ ተሰናከሉ። ከመንገዳቸው ወጡ። አሁን በእሱ አይደሉም ያሉት፣ በመንገዲቱ አይደለም ያሉት፣ በመንገዲቱ አይደለም ያሉት። መንገዲቷን ይዘው የሚጨርሱ ሰዎች አሉ። ድነው ከመንገዱ ውጪ ድብልቅልቅልቅ ብሎብን ተደበላለቀን ምን በቃ ፍጻሜ የሚባለው ነገር መጥቶ ሞት የሚባለው ነገር ይወስደናል ማለት ነው። ስለዚህ ሩጫችንን በትክክል መጨረስ እንዳለብን ጳውሎስ በአንድም በሌላም በትክክል አድርጎ አስረድቶናል። የምንጠየቅበትንም ቦታ ነግሮናል። የት ቦታ ላይ መጨረሻ ላይ እንደምንጠየቅ በደንብ አድርጎ አስረድቶናል ማለት ነው። አሜን። የመጨረሻ የጳውሎስ እንግዲህ ኑዛዜ በሉት የመጨረሻ ድምፅ በሉት፣ ግን በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 6 ላይ ይሄንን ተናገረ። በጣም የሚገርም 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 ነገር ነው እዚህ ላይ ያለው። እግዚአብሔር የተመሰገነ ይሁን። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል። የሚሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክበዋል፣ ደግሞም መገለጡን ለሚጠብቁ ሁሉ እንጂ ለእኔ ብቻ አይደለም ብሎ ተናግሯል። መገለጡን መጠበቅ ማለት አሪፍ አሪፍ ስብከት መስበክ አይደለም፣ በፍጹም አይደለም። መገለጡን የሚጠብቅ ነገር ማድረግ አለብን። መገለጡን የሚጠብቁ ሰዎች መገለጡን የሚያመጣ ነገር የግድ ማድረግ አለባቸው። የሚወዱ የሚለው ያንን ነው። መገለጡን የሚወዱ እንደገና እንዲመጣ ፍጻሜ እንዲሆን በቃ መጨረሻ መጨረሻ እንዲመጣ የምናደርገው ቤተክርስቲያን የምትጠበቀው ነገር እዛ አገልግሎት ውስጥ፣ እዛ ማንነት ውስጥ፣ እዛ መንገድ ውስጥ የግድ የገቡ ሰዎች ናቸው መገለጡን የሚጠብቁት። በባቢሎን የቀሩ አይደሉም። መገለጡን የሚጠብቁ ሰዎች ወደ ጽዮን ጉዟቸውን ያቀኑ፣ መንገዳቸውን ያቀኑ፣ ለመንገዳቸው ምልክት ያደረጉ ሰዎች መገለጡን እየጠበቁ ነው፣ እየናፈቁ ነው፣ እየጸለዩ ነው። በቃ አንድ ነገር ሆኖ የመጨረሻ መጨረሻ እንዲመጣ ማለት ነው እየሰሩ ነው ያሉት። እነሱ መገለጡን የሚጠብቁ ይባላሉ። ጴንጤ ሁሉ ማራናታ ስላለ መገለጡን ይጠብቃል ማለት አይደለም። ይረሳዋል። ብዙ ክርስቲያን ኢየሱስ ዳግም መጥቶ እንደሚመጣ ረስቷል። ረስቷል እኮ ነው የምላችሁ። ከመርሳታችን የተነሳ ስለ እንደዛ አይነት ነገር እንኳን አንሰበክም። በቃ ረስተነዋል። በፍጹም ረስተነዋል እኮ ነው የምላችሁ። ስለተረሳ ጌታ ዳግም ይመጣል እንዲና እንዲህ መሆን አለብን የሚባሉ ስብከቶች ወደ ፍጻሜው የሚያደርሱን እንኳን አንድም ብዙ ቦታ አንሰማውም። በጣም የሚገርም ነገር ረስተነዋል ማለት እኮ ነው። ከዛ ይልቅ ሰው ላይ ትኩረት ሰጠንና ሰውን ከመቀመጫ የሚያስነሳውን ነገር ነው የምንፈልገው አድርገነው እንሄዳለን። እና ገንዘብ ከፍለን ቸርቻችን እንዲሞቅ እኮ ነው፣ የጌታ ሐሳብ እንዲከናወን እኮ አይደለም። ቸርቻችን ሞቅ እንዲል ሞቅ እንዲል ሰው ተሰብስቦ ዛሬም እንዲመጣ እዛ ጋር ያለ ነገር እንዲሆን ሞቅ እንዲልልን ገንዘብ ከፍለን ዘማሪ እናመጣለን። በደንብ ገንዘብ ተዋውለን ከፍለን ማለት ነው እናመጣለን። አገልጋይ ከፍለን እናመጣለን። በደንብ አድርገን ቸርቻችንን የሚያሞቁ አገልጋዮች ሲገኙ እንደዛ እሱ እየጠበቅ እንደዛ አይነቱን እንትን መገለጡን እየጠበቅን ነው ብትለኝ በጣም ነው የሚገርመው። እንደዛ አይነቱን እያደረግን መገለጡን ነው የምንጠብቀው ቢባል በፍጹም የማይታመን ነገር ነው። ጳውሎስ የነገረን ግን ሌላ ነገር ነው። ደግሞም መገለጡን ለሚጠብቁ ሁሉ እንጂ ለእኔ ብቻ አይደለም ሽልማቱ አለ። እግዚአብሔር የተመሰገነ ይሁን። አሜን። ስለዚህ ምንድን ነው ያለው? በመሰዋዕት እንደሚደረግ የኔ ሕይወት ይሰዋልና። አሁን ጳውሎስ የመጨረሻ ላይ ነው ያለው፣ አውቆታል እንደሚሞት። ግን አሟሟቱን የገለጸው ባለፈው እንደገለጸው ነው። ዳዊት በእግዚአብሔር ፊት እነዛ ኃያላን ያመጡትን ውሃ ከቤተልሔም ማን ውሃ ያጠጣኛል ብሎ ሲሉ ኃያላኑ ይሄ የነሱ ደም ነው፣ እኔ አልጠጣውም፣ በፍጹም እኔ አልጠጣውም፣ በእግዚአብሔር ፊት ነው መፍሰስ ያለበት ብሎ እንዳፈሰሰው አይነት መስዋዕት ነው። ይሄ የሚፈስ ቁርባን ማለት ነው። እንደዛ አይነቱን መስዋዕት ነው እዚህ ጋር የተጠቀመው ጳውሎስ። በመስዋዕት እንደሚደረግ የኔ ሕይወት ይሰዋል ወይም ይፈሳል እንደማለት ነው። ይሄ በጣም ቁልፍ ነው። እንደዛ አይነት አሟሟት ነው መሞተው ሕይወቴ አሁን አለ። በጣም እኮ የሚገርም እኮ ክርስትና የሚሆነው እንደዚህ አይነቱ ነገር ውስጣችን ሲገባና ለዚህ አይነት ነገር ስንዘጋጅ ነው። ምክንያቱም አሁን ጳውሎስ በቃ ብዙ አገልግሏል፣ ብዙ ተጎድቷል፣ ብዙ ነገር ደርሶበታል። አሁን ግን የመጨረሻ መጨረሻ ላይ ሲደርስ ሞቱን በደስታ ነው የተቀበለው። ሞቱ በእግዚአብሔር ፊት እንደሚፈስ መስዋዕት እንደሚሆንለት አድርጎ ነው ያቀረበው። የኔ ሕይወት ይሄ ብቻ አይበቃውም ነው ለእግዚአብሔር። አሁን ያገለገልኩበት አገልግሎት ብቻ አይበቃውም፣ የኖርኩበት ብቻ ስለ እሱ የተያዝኩበት መስያዝ አለ። ስለ እሱ ብዬ ሁሉን እንደ ከንቱ ቆጥሬያለሁ። አሁን ደግሞ ስለ እሱ ብዬ ራሴን እንደሚፈስ መስዋዕት አድርጌ አቀርባለሁ አለ። ይሄ በጣም አይገርማችሁም? በዛው ምዕራፍ ላይ እኮ ነው፣ ይሄን በተናገረበት ምዕራፍ ላይ ነው ዴማስን የጠቀሰው። በጣም የሚገርመው ጳውሎስ እንደዚህ ሆኖ ሊሞት ስለ ጌታው ሊሞት እየተዘጋጀ ባለበት ጊዜ ደስ እያለው ለመሄድ እኮ ነው። ሞቶ ለመሄድ ሞቱ ደግሞ አሳያቸዋለሁ እንዴት እንደገለጸው ለመሞት በቃ እንደዛ አይነቱ ሐሳብ ተብሎበት ካሁን ካሁን በቃ ተቀንጥሾ አንገቴ ተቀንጥሶ አምላኬን አየዋለሁ አምላኬን ሄጄ አየዋለሁ እያለ ነው ጳውሎስ የሚያስበው። በተመሳሳይ መልኩ መንገዱ ላይ ትልቅ ትኩረት መስጠት አለብን የምላችሁ ለዛ ነው። በተመሳሳይ መልኩ ዴማስ ይህንን ዓለሙ ትቶት ወዶ ሄደ። ሁለት አይነት ሰው እዚህ ጋራ ጌታውን አንገቱ ተቀንጥሶ ጌታውን ለማየት የሚናፍቅ ሰው፣ ይሄኛው ደግሞ እዛ ጋር ያለ ብርና ወርቅ። አቤት እግዚአብሔር ይጠብቀን። ምንም እኮ አይባልም፣ ከዚህ ይጠብቀን እና ሁል ጊዜ ግን በጣም የከበረ ሞት ነው ጳውሎስ የሞተው። በተመሳሳይ መልኩ እኮ ነው የገላትያን ሰዎች አገልግሎ አገልግሎ ንፋስን እንደሚጎሽም ሰው ዝም ብሎ ሳይከተል ዝም ብሎ ሳይሮጥ በትክክል አገልግሏቸው የገላትያ ሰዎች በፊት ለፊታቸው ክርስቶስ ተስሎ ነበረ። ከዛ በኋላ መንገዱን ጣሉት። እሱ ግን ከመንገዱ ስላልወጣ መልካሙን ገድል ተጋድያለሁ እያለ ይናገራል። ስለዚህ ይሄ የሚያስፈራ አይደለም።
የሚያስፈራ ሞት አይደለም ጳውሎስ የሞተው፣ የሚያስፈራ ሳይሆን ደስ እያለው ነው። በቃ በእግዚአብሔር ፊት ይሸተትልኛል፣ ይሄንንም እንኳ ባረግ ለእግዚአብሔር ምንም አይደለም፣ መሄድ አለብኝ ነው የሚለው። መሄድ አለብኝ። የምንሄድበት መንገድ አይደለም ቁልፉ። ተገድለንም ተቀጥቅጠንም ተቆርጠንም ተጠብሰንም ብንሄድ ምንም ጉዳይ የለ። የምንሄድበት ቦታ ነው ዋናው። የምንሄድበት ቦታ ነው ዋናው። ይዘንም የምንሄደው ነገር ነው በጣም ቁልፍ ነገሩ። መሞት እኮ በብዙ ነገር ሰው ይሞታል እኮ። በበሽታም በጉንፋንም ይሞታል። በጣም ትንታም ይዞት ይሞታል ሰው። በተለያየ መልኩ ይሞታል። የምንሄድበት ቦታ ነው ወሳኙ። እዛ ሄደን ምንድን ነው ነው ጥያቄው፣ ምንድን ነው? ስለዚህ ጳውሎስ ምን አለ? የሚሄድበት ጊዜ ደርሷል። Departure የሚለው የአማርኛው የሚሄድበት ጊዜ የሚለው ግን የእንግሊዘኛው ወይም ጥልቅ ሀሳቡ ምንድን ነው? ዋና ሀሳቡ እዚህ ጋር ሶስት ነገሮችን የያዘ ነው። ጳውሎስ ይህንን ቃል ሲጠቅሰው በጣም በተለየ መልኩ ነው የጠቀሰው። ይሄ መሄድ የሚለው ቃል የተጠቀመበት መሄድ የሚለው ቃል ምንን ምንን የሚያመለክት መሰላችሁ? አንደኛ መርከብ አላ የድሮ ጊዜ መርከብ ሸራቸውን ወጥረው ማለት ነው። በደንብ ሸራቸውን ወጥረው ኮምፓሳቸውን አስተካክለው በደንብ የሚሄዱበትን ቦታ በደንብ አድርገው ቃኝተው ማለት ነው። የመጨረሻ መጨረሻ ላይ ሲደርስ ማለት ነው። የመጨረሻ መጨረሻ ሲደርስ መርከቢቷ መነሳት ካለባት ሁሉ ነገር ready ነው። ኮምፓሱ ተስተካክሏል። Everything አቅጣጫውን ይዞ የሚሄድ ነው። ከዛ በኋላ ልክ እንደዛ አይነቱ መርከቡ ተዘጋጅታ ከዛ አንድ ነገር ብቻ ነው የሚቀረው። አንድ ነገር ብቻ ነው የሚቀረው፣ መልሕቁን ከመንቀል ብቻ ነው። ልክ መልሕቁ ሲነቀል መርከቢቷ ወደ ዘለዓለሟ ቤት ጉዞዋን ትጀምራለች። እንደዛ ነው የገለጠበት አገላለጥ። Everything ready ነው። ሁሉ ነገር መርከቤ ready ነው። መልሕቁ ብቻ ነው መነቀል ያለበት። እሱ ደግሞ ልክ ሮማውያን አስገብተው አንገቱ ላይ ቋ ሲያደርጉት መልሕቁ ይነቀላል ማለት ነው። አንገቱ ሲሰዉት የዛኔ መርከቢቷ ግን እንዳለች ናት። መርከቢቷ ወደ ዘለዓለሟ ቤቷ ወደ ዘለዓለሙ ተስተካክሏል ለመሄድ። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ያለው ያ ነው። መርከቡ ሙሉ ነው፣ ሙሉ ነው። Already ሁሉ ነገር ተስተካክሏል። Ready ነኝ ማለቱ ነው። አሁን ወደ ጌታዬ ለመሄድ ready ነኝ። በቃ በቃ ተዘጋጀ። እየጠበቀ ነው ያለው፣ እየጠበቀ ነው ያለው። መልሕቁ እንዲነቀልለት እየጠበቀ ነው ያለው ጳውሎስ። ከዛ በኋላ መልሕቁን ያው በአንድም በሆነ በሌላ ይሞታል ሰው። በካንሰር የሚሞት፣ በእንቅፋት መጥቶትም ይሙት፣ ተሰውቶም ይሙት፣ መሞት መሞት ነው። በቃ መሞት መሞት ነው። ይህንን አስቡ በደንብ። ሞት ሞት ነው። ተመልሳ አትመጣም። እና ሞት ሞት ነው። በቃ ሄደ ወደ ዘላለሙ፣ መርከቢቱን ጭኖ ሄደ። ልክ መርከቢቱን ጭኖ እንደሄደ ጳውሎስ እንደገባ ማለት ነው። እኛም ይሄንኑ ነው የሚጠብቀን። አሁን ጳውሎስ ውስጥ ያለው መርከብ ውስጥ ያለው ነገር ምንድን ነው የሚመስለው? ምንድን ነው ይዞት የገባው? በደንብ እኮ የሚገርም ነገር ነው። ምንድን ነው ጭኖ የሄደው ወደ ዘላለሙ? ወደ ዘላለሙ ከሚታየው ከዚህ ዓለም መርከቡን ጭኖ በሞት ማለት ነው። ሞቴ እያለ ነው። የእኔ ሞት ልክ በቃ መርከብን ጭኖ እንደምትሄድ ነው። መልሕቁን አንስቶ ገንጥሎ ባህር ላይ እንደምትሄድ መርከብ የለም፣ እንደዛ ነው። የእሱ ግን አካሄድ በሞት ሲነቀል ወደ ዘላለም ክብር ነው። መርከቢቷ የምትሄደው የዘላለሙን ጉዞ ነው። የዘላለሙን ጌታ ፊት ለፊት ለማየት ነው የምትሄደው። ግን እሱ መርከብ ውስጥ አቤት መዓት ነገር ነው ያለው። መዓት ነገር ነው ጭኖ የሄደው። አቤት ጳውሎስ እዚህ ጋር ሲባል፣ እዚህ ጋር ሲባል፣ መርከቢቱ ሲበረበር የሱ ሁሉ በሱ ሁሉ ለሱ የሆነው ስለ ክርስቶስ፣ ስለ ጌታዬ፣ ስለ አምላኬ በእሱ እገኝ ዘንድ ምናምን ያለባቸው ናቸው ማለት ነው። ስለ እሱ ሁሉን እንደ ከንቱ ቆጥራለሁ ያለው ነገር ሁሉ እዛ ውስጥ አለ ማለት ነው። መርከቢቱ ውስጥ መዓት ነገር ነው ያለው። በጳውሎስ መርከብ ውስጥ መዓት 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 ነገር ያለው ነው የምላችሁ እኮ፣ መዓት ነው ያለው። ወደ ራሳችን እናምጣው። አንድ ቀን አንድ ቀን እኮ ነው የምላችሁ መልሕቁ መነቀሉ አይቀርም። መርከባችን ጉዞ መጀመሯን አይቀርም። እችን ምድር ለአንዴና ለዘላለም ተሰናብተናት ነገ ትሁን ከነገ ወዲያ ትሁን አናቅም። የእኛ መልሕቅ አንድ ጊዜ የምትነቀልበት ጊዜ አለ፣ በአንድም ይሁን በሌላ። እንደነገርኳችሁ ነው። አሟሟቱ ስለ ጌታ ተብሎ የሚሰዋው ነገር ለተለየ ክብር ነው። እሱ ምንም በቀላሉ እኮ አናገኛትም።
እኛ የሆነ ብለ ይዘገንናለን እንጂ ብንለምን አናገኘውም እኮ ነው የምላችሁ። በዚህ ዘመን ብንለምን የማይገኝ ክብር ነው። ራሱን የቻለ ክብር ነው። ስለ ክርስቶስ መሞት ማለት ነው። ስለዚህ ይህንን ነገር አሁን እኛ መርከብ ውስጥ ምንድን ነው ያለው ነው? ይህ ምንድን ነው ይዘነው የምንሄደው? ምንድን ነው ይዘነው የምንሄደው? ስለዚህ ይሄ በጣም ደስ የሚል አገላለጽ ነው፣ ደግሞም የሚያንቀጠቅጥ ነገር ነው። ጳውሎስ የተጠቀመበት ቃል ማለት ነው። የሚሄድበት ጊዜ ደርሷል። መርከቢቷ የምትሄድበት ጊዜ ደርሷል። ወደ ዘላለም ቤቷ የምትገባበት ጊዜ ደርሷል። የምትጓዝ ናት መርከቢቷ። መርከቢቷ እዚህ ምድር ላይ የያዛት አንድ መልሕቅ የሚባል ነው፣ ሞት የሚባል ነገር ነው የያዛት። የያዛት ሞት ብቻ የሚባል ነው። ሞቱ ሲቆረጥ፣ ሲመጣ፣ ሲነቀል ሞቱን በቃ እንሄዳለን፣ አይቀርም። ሞት ነው የያዘን። አሁን እዚህ ጋር ስንሞት ስንሞት አለቀ። ወደ ዘላለም ጉዟችን ነው የምንጓዘው። የዛን ጊዜ ነው ጉድ የሚመጣው፣ ጉድ የሚመጣው። ያቺ ቀን ምን እንደምትሆንብን ቁጭ ብለን አሁን ማሰብ አለብን። ቁጭ ብለን ማሰብ አለብን። በጣም ይገርም ነው። ሌላው የተጠቀመበት ምንድን ነው? ድንኳንን እንደማፍረስ ነው። የመጨረሻ የምድር ድንኳኑን ነቅሎ መጓዝ ማለት ነው። የሚሄድበት ጊዜ ደርሷል የሚለው ሁለተኛ ቆሮንቶስ ላይ ተጠቅሞበታል። ይሄን ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን ብሎ ሌላ ክብር ውስጥ እንደሚገባ ተናግሯል። ይሄንኑ ነው እዚህ ላይ የደገመው። ቃሉ እንደዛ አይነቱን ነገር የያዘ ነው። የመጨረሻ ጳውሎስ ሲንቀሳቀስ የነበረበት ድንኳን ፍርስ ስትል፣ ሮማውያን መጥተው አንገቱን ሲቆርጡት፣ ድንኳኗ ፍርስ ስትል የድንኳኑ መፍረስ የዘላለምን ክብር እንደሚያመጣለት አውቆ በጉጉት ነበር የሚጠብቀው። በጉጉት የድንኳኑን መፍረስ በጉጉት ነው የሚጠብቀው። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል፣ የሚሄድበት ጊዜ ደርሷል እያለ ያንን ነበር የሚጠብቀው። ስለዚህ አፈረሱት። ሮማውያን መጡና ድንኳኑን ችው ሲያደርጉበት እሱ ወደ ዘላለም ክብሩ። የእኛም ድንኳን አንድ ቀን መፍረሷ አይቀርም። ትፈርሳለች። መቼ እንደምትፈርስ አናውቅም። ዝም ብለን ዘላለም የምንኖር ይመስለናል። በቃ ኧረ በቃ እግዚአብሔር ባለ ጊዜ ፈርሶ ይሂድ። ምንም ትግል አያስፈልገውም። ምንም ራስ ምታት አያስፈልገውም እኮ ብለን እግዚአብሔር ከኛ የበለጠ ጠቢብ ነው። ከኛ የበለጠ የሚያስብ አምላክ ነው። እኛ ከምናስበው በላይ እሱ ስለኛ ያስባል። ድንኳኗ ያለ እግዚአብሔር ፍቃድ አትፈርስም። አንደኛስ ይህንን ማወቅ አለባችሁ። ሁለተኛ ከፈረሰች ደግሞ የክብር መፍረስ ነው የምትፈርሰው። ግን ችግሩ ምንድን ነው? በድንኳናችን ውስጥ ምንድን ነበረ ነው። ምንድን ነው ተሸክመን የነበረው በድንኳናችን ውስጥ፣ በፈረሰው ድንኳናችን ውስጥ፣ በሚፈርሰው ድንኳኔ ውስጥ እኔነት ነው የሞላው ወይስ ክርስቶስ ነው የሞላው? ስለዚህ መፍረሱ የማይቀር ጉዳይ ስለሆነ ለአንዴም ለመጨረሻ ጊዜ ድንኳኔን ተክዬ ድንኳኔን አፍርሼ ሊሄድ ነው ነው የሚለው። የኔን ሕይወት መውሰድም አለመውሰድም የሚችሉ ሮማውያን አይደሉም እያለን ነው። ልክ እንደ ጌታ ነፍሱን በፈቃዱ ነው አይደለም? ልክ እንደዛ ነው። መስዋዕት አድርጌ እሰጣለሁ ሕይወቴን እያለ ነው። የሮማውያን ጉዳይ አይደለም። እኔ ሮማውያን ይግደሉኝ፣ ሰይፋቸውን ይምዘዙ፣ ምን ይምጣ፣ በተለያየ መልክ ይምጣ፣ እኔ የምሄድበትን አውቃለሁ። እኔ የምሄደው ወደ ሌላ ነው። ሞቴ ሌላ ክብር ውስጥ ነው የሚጨምረኝ፣ ሌላ ኃይል ውስጥ ነው የሚጨምረኝ፣ ሌላ የዘላለም ደግሜ ወደማልመለስበት የዘላለም ክብር ውስጥ ነው የሚያስገባኝ ብሏል። ይህንን ነው የተጠቀመው። ድንኳኔ የምትፈርስበት ጊዜ ደርሷል፣ የሚሄድበት ጊዜ ደርሷል እያለ ነው። ልክ እንደ ማንኛውም ድንኳን ማለት እኮ። እግዚአብሔር የተመሰገነ። ሌላው ሶስተኛው